በአርሲ ዞን የሮቤ ወረዳ ፖሊስ መምሪያ ለኢዜአ እንደገለጸው የሰሌዳ ቁጥሩ 93599 ኮድ 3 አዲስ አበባ የሆነ FSR የጭነት ተሽከርካሪ የኮንትሮባንድ ዕቃ ጭኖ በባሌ አርሲ መንገድ ወደ አዳማ ሲጓዝ ነው የተያዘው። በምርመራው ሂደት ከተሽከርካሪው ዕቃ መጫኛ ስር ለህገወጥ ተግባር የተዘጋጀ ሌላ ዕቃ መጫኛ መኖሩ መረጋገጡንም የሮቤ ወረዳ ፖሊስ መምሪያ ኃላፊ ምክትል ኮማንደር ተፈሪ ጉታ ተናግረዋል።
መኪናውንም ወደ ፖሊስ ጣቢያ ወሰን፣ ሰውየውንም የ50,000 ብር እሰጣቸዋለሁ ስል ነበረ። 50 ሺህ ሳይሆን 34,700 ብር ነው የያዘው በእጁ ላይ። ያንን ለፖሊሶች ለመስጠት ሲሞክር ብሩም ሰውየውም እጅ በእጅ ተይዞ እሱም በቁጥጥር ስር ዋለ። መኪና ወደ ፖሊስ ጣቢያ ተወሰደ።
ከተያዘው ተሽከርካሪም የተለያዩ የኤሌክትሮኒክስ ምርቶችና ጌጣጌጦች መገኘታቸውን ነው ምክትል ኮማንደር ተፈሪ ጉታ የገለጹት።
ወደ 43 አይነት የሞባይል አይነት ነው ያለው። ከዛ ውጭም የመኪና ቴፖች አሉ ወደ 72 የሚሆኑ፣ ሌሎች የአንገት ሐብል፣ የጆሮ እና የጣት ቀለበቶችም አሉ። እነዚህን ነው የሚያካትተው። እኛ ከ1 ሚሊዮን ብር በላይ የሚሆን እቃ ነው ብለን ነው የምንገምተው።
የኮንትሮባንድ ዕቃው ወደ አዳማ ከተማ ሊገባ የነበረ ሲሆን ለገቢዎችና ጉምሩክ ባለስልጣን አዳማ ቅርንጫፍ ገቢ መደረጉንም ነው የተናገሩት። ድርጊቱን የፈጸሙትን ግለሰቦች በመያዝ ለሕግ ለማቅረብም ፖሊስ ምርመራውን አጠናክሮ መቀጠሉን የሮቤ ወረዳ ፖሊስ መምሪያ አስታውቋል።